እናቴ አትጨነቂብኝ። በቃ ሁሉም ነገር ሰላም ይሆናል።
እሺ።
እሺ፣ አሁን ፈታ እንድትይ አንድ ዘፈን ልጋብዝሻ።
እሺ፣ ጆሮዎቼ ለመስማት ዝግጁ ናቸው።
ሳቂልኝ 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 ሕይወቴን አድምቂልኝ፣ እድሜ እንዲጨምርልኝ፣ ደስታ እንዲቀጥልልኝ፣ ሳቂልኝ አዎ ሳቂልኝ።
እንዴ እንደዚህ ብቻ ነው እንዴ የምትስቂው? ይሄ ካላሳቀሽማ በቃ በጨዋታ እንሞክረዋ።
ምን አይነት ጨዋታ?
ምን አይነት ጨዋታ መሰለሽ?
ኪራ ኪራ ኪራ።
የናሆሜ አባት ተወልደው አድገው ናሆሜን ወልደው መጥተዋል። እንግዲህ ከስንት ልፋት በኋላ፣ ከስንት ዱብና ዕዳ በኋላ የናሆሜ አባት መጥተዋል። በዚህ ነገር በጣም ደስተኛ ሆነናል። በተለይ ደግሞ የናሆሜ አባት አስተሳሰብ wow! ጽናት ግን ሰሞኑን ወዴት እየሄደ ነው? ረረረረረረረ ለውጥማ አለ፣ ለውጥማ አለ፣ ጩኸታችን ተሰማ ይላል። ይሄ ነው። ለማንኛውም በጣም እናመሰግናለን ዳይሬክተሮች፣ ደራሲዎች ሀሳባችንን ስለተቀበላችሁ። ለማንኛውም እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ጽናትን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ጽናት ትላንት በነበረው ክፍል በጣም ያበደ ነው። በቃ ያበደ ያበደ ነው። እኔ ደግሞ ብያቸዋለሁ። ምንድን ያልኳችሁ ይሄ ነገር እንደሚሆን ተናግሬያለሁ። የናሆሜ አባት እንደሚመጣ፣ ሌላ አዲስ ሰውም እንደሚጨመር ተናግሬያለሁ። ከዚህ በፊት በነበሩ review ዎች ላይ ጽናት ትላንት በነበረው ክፍል wow ነበረ። በቃ ያምር ነበረ። ሌላ level ነበረ የነበረው። ብቻ በጣም ደስ የሚል ክፍል ነበረ ትላንትና። በተለይ የናሆሜ አባት መምጣታቸው ድራማውን ወደ ሌላ level ቀይረውታል። አይመሳሰሉም guys? የናሆሜ አባትና ናሆሜ አይመሳሰሉም? Real አባትና ልጅ አይመስሉም? እንዴት አያችሁ? ደግሞ ምሩን በዛ መልኩ መቀበሉ መረዳቱ በቃ አብዛኞቻችንን አስደስቷል። እኔ በጣም ደስ ያለኝ በትናንትናው ክፍል ጽናትና ኪራ ሌላ level ውስጥ ናቸው። ባለፈው ብያቸዋለሁ። በተከታታይ በተለይ ሁለት ክፍል ላይ መጨረሻ መጨረሻ ላይ ተኝተው እያወሩ ነው የሚለዩት ወይም ደግሞ ድራማ የሚያልቁ አይደለ? ማንን ለመወስወስ ነው? ኧረ ተው ይሄ ነገር ይቅርባችሁ እያልኩ እኔ ስጮህ ነበር። እንዴ ያላገባ አለ፣ ስንት አለ፣ እምቦቅቅላ አለ፣ እንደኔ ምንም የማያውቅ ጨዋ አለ። ኧረ ይሄ የ comment ምላሽ ነው፣ የአንዳንዶቻችሁ ምላሽ ነው አሁን ያልኩት መጨረሻ ላይ ያልኩት ማለት ኧረ አናውቅህም የምትሉ ሰዎች ማለት ነው። ለማንኛውም ማለት ነው ትላንት የኪራ አባት ሲይዛቸው ሁለቱን ሊሳሳሙ ሲሉ wow የምር በቃ ፈታን ያደረጉን። እንደዚህ እኮ ድራማውን እየተዋበ ማድረግ ይችላሉ። ሁሌ እዛ ጋር ጭቅጭቅ፣ ሁሌ ጽናት ላይ የሆነ ነገር ከማምጣት እንደዚህ አድርገው ድራማውን ማሳመር ይችላሉ ብዬ ስጨው የነበረው ይህንን ነው እና ይህንን ነገር ማየት ችለናል። ጽናት ደግሞ ምን ሆና ነው ጽናት የለች የምትለው? ወይኔ በላቸው ማለት አሁን ነው። ለማንኛውም ይመቻቸው። ኪራ ግን ተመችቶኛል ማለት ያው አባቱም ስለሆነ መሰለኝ ብዙ አላፈረም። እየሳቀባት ነበር የወጣው። እብደት ይላል ይሄ ነው በቃ። ለማንኛውም በትናንትናው ክፍል በጣም የሚያዝናና አይነት ክፍል ነበር። በቃ ድብርት አላየንም ትናንት አይደለ? ፈታ ያለ ክፍል ነበረ። ወደ ሰኒ ጋም ስወስዳችሁ ሰኒ ላይም በጣም ስጮባት ነበረ። ከዚህ በፊት የነበረው review ላይ እንደዛ ማድረግ አልነበረባትም ምናምን ብያችሁ ነበር። ያው ጽናት ከመከረቻት በኋላ ራሷ በራሷ ይቅርታ ብላለች። እሱን ነገር ስላየንም በጣም ደስ ብሎኛል። አንድ ነገር ግን ሰኒ ጋ አለ። ስጦታው ማን ነው? ራሷ የሰኒ እህት ትመጣ ይሆን ወይስ ደግሞ ዝም ብሎ ስጦታ እንደተባለው ስጦታ ይሆን? ምን ታስባላችሁ? ከዚህ በፊት አንድ ነገር ነግሬያችኋለሁኝ። ከፊት ገና ብዙ ሰዎች ይመጣሉ፣ ብዙ ሰው ይጨመራል ብያችኋለሁኝ። የሆነ ክፍል ላይ ደግሞ የሰኒ እህት እንደምትመጣ እርግጠኛ ሁኑ በቅርቡ ብያችሁ ነግሬያለሁኝ። ከዚህ ጋር አመዛዝናችሁ በቀጣይ ክፍል ማን ነው ስጦታው ምንድን ነው የሚለውን ነገር መቼ መገመት አይከብዳችሁም ብዬ ተስፋ አደርጋለሁኝ። እስኪ comment ላይ ቶሎ በሉ ቶሎ በሉ ቶሎ በሉ ቶሎ በሉ ጻፋችሁ። እሺ እርግጠኛ ነኝ የሰኒ እህት ትመጣለች እንደምትሉኝ። አዎ የሰኒ እህት ትመጣለች። መች? በቅርቡ። መቼ፣ የትኛው ክፍል ላይ ምናምን እንዳትጠይቁኝ፣ ወይ በቀጣይ ክፍል ወይ ደግሞ በሌላ ክፍል ላይ አንድ ቦታ ላይ ሰኒ የሰኒ እህት ከች ትላለች። እዛ ጋም የሆነች ግርግር ደግሞ አለች ማለት ነው። ወደ አዲሶቹ ሴቶች ስንሄድ ወደ ኪያ የኪራ እህት ወይም ደግሞ ኪራ በሴቷ ጋር ስንሄድ ህይወታቸውን የሚያሳዝን አይነት ህይወት ነው ያላቸው። ግን ከዚህ የተሻለ የሚያሳዝን አይነት ቢያደርጉት አሪፍ ነበረ። ማለት የሆነ ቁጭ ከማለት ሲዞሩ ብናይ፣ ለምሳሌ ስራ ፍለጋ እንወጣለን ብለዋል። ስራ ፍለጋ ሲንከራተቱ ብናይ፣ አሪፍ ነው ብዬ አስባለሁ። እንደዚህ አይነት ነገሮች real life ላይ ስላሉ እንደነዚህ አይነት ነገሮችን ቢያሳዩን አሪፍ ነው ብዬ አስባለሁ። ከአንድ ስራ ቦታ አንድ ስራ ቦታ፣ ከአንድ ስራ ቦታ አንድ ስራ ቦታ የተወሰነ በቃ ማለት አለ አይደለ? ሁሌ የሆነ ጭቅጭቅ ምናምን ከምናይ እንደዚህ አይነት ነገር ይሄ ድራማው ላይ አንዳንዴ ህይወታችን ላይ የሚያጋጥሙ ይሄ ምድር ላይ ያለውን ነገር ቢያመጡትና ቢያሳዩን አሪፍ ነው ብዬ አስባለሁኝ። ግን ያው ብዙም አትጨናነቁ እሺ። ያው ኪራ ስላለ ለኪያ ሞክሼ ስላለ እንዳታስቡ፣ ስራም እነሱ ያስጀምሯቸዋል ምናምን ምናምን። እና ደግሞ ኪያ እንደዛ የሆነችው እውነታውን ስለማታውቅ ነው። ስለዚህ ኪያም በቅርቡ ወደ እነ ኪራ ቤት ልትመጣ ትችላለች፣ ልትቀላቀል ትችላለች ጀማውን አይደለ? እንዴት ታስባላችሁ? ወደ እነ ምሩ ጋር ስወስዳችሁ መግቢያ ላይ ተናግሬ ያለሁኝ፣ ባለፈውም ብያቸዋለሁኝ፣ ከዚህ በፊት የነበረው review ላይ ተናግሬ ያለሁኝ የናሆሚ አባት የሆነ ነገር ብያለሁ። ያው ካልኩኝ ይመጣሉ ማለት ነው። በተደጋጋሚ ስል ነበረ። የናሆሜ አባት ገና ተወልደው አድገው ናሆሜን ራሱ አልወለዱም፣ ገና አላገቡም። አስቱን አግብተው ናሆሜን ወልደው ናሆሜ አድጎ ነው የሚመጡት ስላችሁ ነበር ከዚህ በፊት። ከዚህ ቀደም የነበረው review ላይ ደግሞ የሆነ ነገር አለ ጠብቁ ብዬ ይህንኑ ነገር በድጋሚ አንስቼ ስለ ናሆሜ አባት አንዳንድ ነገር ጫፍጫፍ ብያችሁ ነበረ። የናሆሜ አባት ይኸው ከች ከቻሳ በኮረኮንች ከች ከቻሳ ናሆሜን የመሰለ ሸበላ ማለት ነው። ጽናት ላይ የናሆሜ አባት ሆኖ ከአደይ ጋር ይሰራል። አደይ ላይ ደግሞ የአደይ ጠላፊ ሆኖ ከአደይ ጋር ይሰራል። አልተምታታባችሁም guys? ይሄ ነገር አልተምታታም ወይ? እኔ እኮ ሄድ ነበረ። እኔ ብትነግሩኝ ኑሮ እኮ እኔ አባት ሆኜ ሄድ ነበረ። ምንም ችግር የለውም እኮ። እቺ ጺሜን ነጭ ነገር ቀባቀባ፣ ፀጉሬን ቀባቀባ፣ ከዛ ሜካፕ እሰራለሁ። ይሄ ፊቴ እንደምታዩት ጭፍግግ ያለ ፊት ነው። ድሮም ያረጀ ፊት ነው። በቃ ቀጥታ ሄጄ father፣ እስኪ አስቡት፣ ሜካፕ ተሰርቼ ፊቴ ምናምን ይሄ ፊት እንዴት ምን አይነት ሽማግሌ እንደሚወጣ አስቡት። እና እንደዛ ማድረግ ትችሉ ነበር። እና ያው ይገባኛል፣ ይገባኛል፣ እረዳችኋለሁ። ይሄ ነገር ባይሆን ደስ ይለኝ ነበር፣ ሌላ ሰው ቢሆን ደስ ይለኝ ነበር። ግን ደግሞ ለናሆሜ አባትነት በጣም ይመጥናል ማለት ይሄዳል፣ ይሆን ይመሳሰላሉ፣ ከናሆሜ ጋር ይቀራረባሉ ባህሪያቸው ምናምን እና even መልካቸው ይመሳሰላል። እሱ ነገሩ ያስኬዳል። ነገር ግን ሁለቱንም ድራማ የሚያይ ሰው ስላለ እዚህና እዚህ ሲሆን ትንሽ ቅር ይላል አንዳንዴ አይደለ guys? እውነታውን የተናገርኩት ያው እንግዲህ በእነሱም አትፍረዱ። ጽናትም አደይም አንድ ሰው ነው run የሚያደርገው ማለት የአንድ ሰው ድራማ ነው ወይም ደግሞ የአንድ ድርጅት ድራማ ነው። በአንድ ድርጅት ስር ነው የሚሰራው። ዩቲዩብ ቻናሉ ይለያይ እንጂ አንድ ነው። እሺ guys፣ ለዛ ነው ያው የምንበዳደረው። ሰው ገንዘብ ነበረ ድሮ የምትበዳደሩት ወይም ዱቄት ምናምን ምናምን ነበረ። በቃ ከቤት ቤት የምንበዳደረው አይደለ? አሁን ደግሞ ሰው መበዳደር ጀምረናል። ከዚህ ወደዚህ ከዚህ ወደዛ። ብቻ የናሆሜ አባት ምሩን ስለተረዳት እኔ በጣም ደስ ብሎኛል። ሁሉም ነገር ሰምቷል ስለ ምሩ፣ ግን ተረጋግቶ መምጣቱና ነገሮችን fix ማድረጉ እኔ በጣም ተመችቶኛል። ብቻ ደስ ይላል። ከዚህ በኋላ ደግሞ እንግዲህ father ከመጡ ቀጣይ የሚመጣው ልጅ ነው፣ ልጅ ነው፣ ልጅ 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 ልጅ። ይህንን ነገር ቆይቻለሁ ሳነሳላችሁ የነበረው ምሩ እርጉዝ ነች፣ አንተን ያስረገዝካት ወይ አትበሉኝ፣ አትበሉኝ፣ comment ላይ አትበሉኝ። እኔ የሰለቸኝ እሱ ብቻ። እኔ እኮ የሆነ ነገር ስነግራችሁ አንተ ነው ወይ ትሉኛላችሁ። ያው እኔ ስላል አይ ስቼ ነበር ስቼ ነበር፣ አምልጦ ነበር። ለማንኛውም ምሩ እርጉዝ ነች፣ ደግሞ በጤና መውለድ ትችላለች፣ በሰላም መውለድ ትችላለች። ያን ያህል የከፋ ህመም አያመጣባትም። ልጅ መውለድ ጤናዋን ከተከታተለች፣ ሆስፒታል ከተከታተለች በስነስርዓት ልጅ መውለድ፣ ጤነኛ ልጅ መውለድ ትችላለች። ስለዚህ ልጁ ተረግዟል። መረገዝ ብቻ ሳይሆን ትወልዳለች በቅርቡ። በቅርቡ ደግሞ ስላችሁ ነገውን እንዳታስቡ እሺ፣ ቀስ በሉ፣ ተረጋጉ። ተከታታይ ድራማ አይደለ? ተረጋጉ። እርጉዝ መሆኗን ያው በቅርቡ ልታውቁ ትችላላችሁ። ከዛ በኋላ ደግሞ መቼም በአንዴ አትወልድም አይደለ እንዴ? 9 ወር ራሱ አለ እንዴ! ኧረ ተው እንዴ! ምን ሆናችሁ ነው? ለማንኛውም እንደዚ አይነት ነገር ደግሞ በቅርቡ ታያላችሁ እዛኛው ቤት። ብቻ ደስ የሚል ነበር። በትላንትናው ክፍል ፈታ ብለን ድልቅቅ ብለን ያየነው አይደለ? እኔ በጣም ተመችቶኝ ነበር ያየሁት። በቃ እንደዚህ ፈታ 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 እያልኩ ነበረ ሳይ ነበረው። እስኪ ወደነ ኒና ጋር ልምጣና ኒና በትላንትናው ክፍል ታሳዝን ነበረ። የኒና ይሄኛውን ባህሪ ስጠብቀው ነበረ በጣም በጉጉት፣ ማለት ከምን አይነት ችግር ነው ወደዛ ህይወት የገባችው፣ ሰው ሁሉ ወዶ አይደለም ብዬ ኒና እንደመጣች አካባቢ በጣም ጥሩ ትምህርት እንደሚያስተምሩን ተስፋ አለኝ ብዬ ስለ ኒና በጣም ስናገር ነበር። አብዛኞቻችሁ ትውጣ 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 ስትሉ አይሆንም፣ መውጣት የለባትም፣ ከኒና በጣም ብዙ ነገር እንማራለን። አብዛኛው ሰው ወደዛ ህይወት የሚገባው ወዶ አይደለም፣ ተቸግሮ ነው፣ ህይወት ፈትናው ነው። አንዳንዱ ደግሞ ለቤተሰቡ ሲል ነው፣ ወይ ሰው ታሞበት ወይ ልጁ ታሞበት፣ በብዙ አይነት ውስጥ ነው እንደዛ ህይወት ውስጥ የሚገቡት እና በዚህ ነገር ደግሞ በደንብ መማር አለብን ብያችሁ ነበረ። Even ሰው ስታገኙ፣ እንደዛ አይነት ሰው ስታገኙ ቅረቧቸው፣ ከቻላችሁ ጓደኛ አድርጓቸው፣ አውሯቸው፣ ሰው ይናፍቃቸዋል እነሱ ብያችሁ ነበር ከዚህ በፊትና አሁን ደግሞ የኒና ታሪክ ወደዚህ መጣ ማለቱ በመሀል እንደዚህ መግባቱ እኔ በጣም ተመችቶኛል። ያው ከዚህ በፊትም ነግሬያችኋለሁኝ። So ብቻ ድጋሚ መደጋገም እንዳይሆን አንድ የምላችሁ ነገር ምንድን ነው፣ የትኛውም ህይወት ውስጥ ሰው የሚገባው ወዶ አይደለም። እሺ፣ ስለዚህ ሰዎችን ልጅ ስታገኙ ቅረቧቸው፣ አውሯቸው፣ ጠይቋቸው። እሺ፣ ሰው ይናፍቃቸዋል። ከሰው ጋር የሚውሉ ይመስላችኋል፣ ግን ድብቅ ናቸው። በቃ ከሰው ጋር አይውሉ። እዛ ጋር የሚሄደው ሰው ገዝቶ ለመጠቀም ነው እንጂ ምንም የሚጠቅማቸው ወይም ደግሞ ቁም ነገር የሚያወራቸው ሰው አይደለም። ነገ ጠዋት እኮ አንቺ እንደዚህ ነሽ ብሎ የሚሳደብ ሰው ነው። ማታ ከሷ ጋር አድሮ ጠዋት የሚሰድባት ሰው ነው ያለው እና ቅረቧቸው ነው የምለው እኔ። ከዚህ ውጭ የተለየ ነገር አለ ብዬ አላስብም። ለማንኛውም በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ ነዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። ኃይለኛ ዝናብ መጥቷል። ለዛ ነው በመሀል ቻው ያልኳችሁ። ሀሳቤን በደንብ አልጨረስኩም ነበር። በተለይ በኒና ጉዳይ ላይ ትንሽ ልዘልቅ ነበረ፣ ግን ዝናቡ ስለመጣ ድምፁ በጣም ስለሚረብሽ በዚሁ እሰናበታችኋለሁ። በሌላ ቪዲዮ እመጣለሁ። ወዳችኋለሁ። Peace.